ኢትዮጵያውያን ወደውና አክብረው ያነገሱት የሙዚቃው ንጉሥ ጥላሁን ገሰሰ መስከረም 17 1933 ነው የተወለደው።
መስቀል ሲመጣ ተክሎ ደመራ ሁሉም በደጁ ችቦ ሲያበራ።
ትምህርቱን በወሊሶ ራስ ጎበና ትምህርት ቤት የተከታተለው ጥላሁን ከወሊሶ ደግሞ ወደ አዲስ አበባ እናቱ ጋር በትሬንታ ኳትሮ የጭነት መኪና ተደብቆ መጣ። በአንድ ሰርግ ላይ አስረቅራቂ ድምፁን ሰምተው የተደመሙበት አንድ ሰው ናቸው ሀገር ፍቅር ቲያትር አቶ መኮንን ሀብተወልድ ጋር የወሰዱት። በ30 ብር ደሞዝም በቲያትር ቤቱ ተቀጠረ። ለግማሽ ክፍለ ዘመን የዘለቀበትን የድምፃዊነት ሙያውንም ጀመረ። በሀገር ፍቅር በክቡር ዘበኛ የሙዚቃ ክፍል በብሔራዊ ቲያትር አገልግሏል። ከዋልያስ፣ ሮሃ፣ ዳዲሞስ፣ አይቤክስና ከሌሎች የሙዚቃ ባንዶች ጋር ተጫውተዋል። ከዘማቹ ጋር ዘምቶ የሰራዊቱን የሀገር ፍቅር ስሜት በውብ ድምፁ እንዲያይል ያደረገው የሙዚቃው ንጉሥ ያለ ጾታና ዕድሜ፣ ሃይማኖትና ብሔር፣ ሀብታምና ድሃ ያለ ልዩነት ለሁሉም ጥላሁን ጥላሁን ነው። በአማርኛ፣ ኦሮምኛና ሱዳንኛ የዘፈነው ጥላሁን በ1997 ዓ.ም ከአዲስ አበባ ዩኒቨርሲቲ የክብር ዶክትሬት ዲግሪ አግኝተዋል። ከኢትዮጵያ ኪነ ጥበብና የብዙሃን መገናኛ ሽልማት ድርጅት የሙሉ ዘመን ተሸላሚነቱን ጨምሮ በበርካታ መድረኮች ተሸልመዋል።
እኔ አልፋለሁ፣ ከስሬ ያሉት ይተካሉ። ለልጄ የማወርሰው ነገር የለም፣ አላደርገውም። እኔ ባለፍኩበት ወቅት ይህ የሰጣችሁኝ ሽልማት ለኢትዮጵያ አርቲስቶች በስሜ እንዲቀመጥ አደርጋለሁ።
ጥላሁን በመረዋ ድምፁ ትዝታን፣ ፍቅርን፣ ብሔራዊ ስሜትን፣ ማህበራዊ ኑሮን ጨምሮ ያልዳሰሰው ርዕስ የለም። የሙዚቃው ንጉሥ ከነበረበት አሜሪካ ሁሉም በአገር ነው ብሎ የትንሣኤን በዓል በኢትዮጵያ ለማሳለፍ ወደ ሀገሩ መጣ። በሚወዳት ሀገሩም ሚያዝያ 11 2001 ዓ.ም በዚህ ቀን ነበር በሞት የተለየን። ሕዝቡም ለሚወደውና ለሚያከብረው የሙዚቃው ንጉሥ በመስቀል አደባባይ የሽኝት መርሃ ግብር ከተደረገለት በኋላ በመንበረ ጸባዖት ቅድስት ሥላሴ ሥርዓተ ቀብሩ ተፈጽሟል።